ስለ CapCut ሌሎች ምን ይላሉ?
አሁን ላይ ግን በጣም ብዙ appealing የሆኑ ነገሮችን ይዞ የመጣው CapCut ነው።
CapCut ይላል እንግዲህ።
ስላልፈለግኩ ይህን ቪዲዮ በ CapCut ነው የሰራው።
በዛሬው ቪዲዮ ለጀማሪዎች የሚሆን CapCut ላይ እንዴት edit ማድረግ እንደምንችል ለ beginner ተማሪዎች ይዤ መጥቻለሁ። Beginner ከሆናችሁ እስከ መጨረሻው መከታተላችሁን እንዳትረሱ። ለወደፊቱ editor መሆን የምትፈልጉ ከሆነ ይህ በጣም ጠቃሚ የሆነ basic የሆነ ነገር ስለሆነ ይህንን ማወቅ ይኖርባችኋል ማለት ነው። ይህ የምታዩት CapCut ነው። CapCut ን የመረጥኩበት ምክንያት አሁን ላይ እንደ CapCut simple የሆነ edit ማድረጊያ application ወይም website የለም። በጣም ብዙ ሰዎች ካያችኋቸው አሁን ላይ CapCut ላይ edit ማድረግ ጀምሬያለሁ ሲሉ ከሰማችኋቸው እውነታቸውን ነው። CapCut በጣም easy easy የተባለውን way ይዞ ስለመጣ ነው ማለት ነው። ስለዚህ አሁን create project የሚለውን እንነካለን ማለት ነው። ይህንን slide ሙሉ ለሙሉ ትጠቀሙበታላችሁ ማለት ነው። ስለዚህ አሁን ይህንን slide ማንሳት drag ማድረግ ትችላላችሁ። ማንሳት በፈለጋችሁበት ቦታ ማስቀመጥ ትችላላችሁ። ግን በ best place የሚባለው ይሄ ራሱ ከተቀመጠበት ቦታ ነው፣ ያስቀምጡታላችሁ ማለት ነው። ስለዚህ አሁን እነዚህ የምታያቸውን ሙሉ tool ኦችን ትጠቀማላችሁ ማለት ነው። እነዚህ ላይ የምታያቸውን አንድ ባንድ እንጠቀማቸዋለን። እስከ መጨረሻው መከታተላችሁን እንዳትረሱ። Edit ማድረግ የምትፈልጉትን ቪዲዮ import የምትለውን እዚች ጋር import የምትለውን click አድርጋችሁ ገብታችሁ ፋይል ትመርጣላችሁ ማለት ነው። እኔ እነዚህ ሶስት ቪዲዮዎችን መረጥኩ edit ለማድረግ። ስለዚህ open እለዋለሁ። Open ካልኩ በኋላ click እያደረግኩ እዚህ ጋር ማየት እችላለሁ። Add ከማድረጌ በፊት click እያደረግኩ እንደዚህ ማየት እችላለሁ። ከዛ ካረጋገጥኩ በኋላ እችን የ plus ምልክቷን ወይም ደግሞ drag አድርጋችሁ እንደዚህ በማምጣት ወደ ቪዲዮ ማስገባት፣ ወደ edit ማድረጊያው drag ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እቺ plus ምልክቷን እንነካለን። ሶስቱንም እናስገባዋለን ማለት ነው። ሶስቶችንም እናስገባቸዋለን። እንደምታዩት አስገብተን ጨርሰናል። አሁን ላይ አውዲዮ እናስገባለን ማለት ነው። Audio የምትለውን click እናደርጋለን። ከዚህ search አድርገን የምንፈልገውን አውዲዮ እንመርጣለን ማለት ነው። Classical ላይ ስትመርጡ በጣም ተጠንቅቃችሁ መሆን አለበት። ከቪዲዮአችሁ ጋር ከሚታየው ጋር ካልተመሳሰለ ለሚያየው ሰው የተለያየ ነገር ሊሆን ስለሚችል በስነ ስርዓት ጊዜ ፈጅታችሁ መምረጥ ይኖርባችኋል ማለት ነው። ስለዚህ ይህንን drag አድርጌ አስቀምጠዋለሁ ማለት ነው። አሁን ከዚህ ቀጥሎ ratio እናስተካክለዋለን ማለት ነው። ለዩቲዩብ ከሆነ 16 በ9 ነው። ለቲክቶክ ከሆነ ደግሞ 9 በ16 ነው ማለት ነው። ራሱን ግልባጩን እናደርገዋለን ማለት ነው። ከዛ አንድ በአንድ አለ። እኔ አሁን ለዩቲዩብ የፈለግኩት እንበልና ለዩቲዩብ ስለፈለግኩት 16 በ9 እናደርገዋለን ማለት ነው። አሁን ይህ shape አድርጎልናል። ስለዚህ ወደሚቀጥለው እንገባለን ማለት ነው። ከዛ ከዚህ በኋላ text እንዴት add ማድረግ እንደምንችል ላሳያችኋለሁ ማለት ነው። Text add text የምትለውን click እናደርጋለን። Default text የሚለውን click እናደርጋለን። ከዛ በኋላ እዚህ ጋር click አድርገን drag አድርገን ከምንፈልግበት ቦታ ላይ እናስቀምጠዋለን ማለት ነው። Drag አድርገን ካስቀመጥነ በኋላ የምንፈልግበት ቦታ ላይ position ኑን እንመርጣለን ማለት ነው። ከዛ ምሳሌ ዳዊት የሚለውን add ማድረግ ከፈለግነ ዳዊት ብላችሁ እዚህ ጋር ትጽፋላችሁ ማለት ነው። ከዛም በመቀጠል color ትመርጣላችሁ። እዚህ ጋር የምትፈልጉትን color ትመርጣላችሁ። እኔ white አለ፣ ሰማያዊ መረጥኩ እንበል። እኔ እኔ ሰማያዊ መረጥኩ። ከዛ እዚህ ጋር እንዲሆን ፈለግኩ። ከዛ አይነቱን ደግሞ እዚህ ጋር መምረጥ ትችላላችሁ። ለምሳሌ አሁን እኔ እንዲሁም ቀይሬ ይሄኛውን መረጥኩት ማለት ነው፣ ሰማያዊ። ከዛ በኋላ bubble የሚለውን frame ኡን ማስገባት ትችላላችሁ። አሁን ላይም ደግሞ ይሄንን መረጥኩ ማለት ነው። ስለዚህ እንደዚህ አድርገን drag አድርገን እናስቀምጠዋለን። ከዛ effect የሚለው ደግሞ እዚህ ጋር የምንፈልገውን effect ማድረግ እንችላለን ማለት ነው። ይሄ ከሆነ ልክ እንደዚህ እንቀይረዋለን ማለት ነው። በጣም ቀላል ነው። ልክ እንደዚህ አድርጋችሁ ማስገባት ትችላላችሁ። Basic ነው። አሁን ይሄ basic የሆነው ነው ማሳያችሁ። አሁን sticker እንዴት አድርጋችሁ ታስገባላችሁ? Stickers የሚለውን click ታደርጋላችሁ። የምትፈልጉትን sticker አምጣችሁ drag አድርጋችሁ ታስቀምጣላችሁ። ከዛ በኋላ በምትፈልጉበት ቦታ ላይ position ኑን ታረጉታላችሁ። ልክ እንደዚህ ያዞራችሁ። ለምሳሌ ይህም ቢጫ መኪና ከሆነ መጠቆም የፈለግነው ይህንን ቢጫ መኪና በ sticker እንጠቁመዋለን ማለት ነው። ከዛ ሲያልፍ ይጠቁምልናል ማለት ነው። Sticker አይተናል። ከዚህ በኋላ ደግሞ effect ኦችን ነው፣ የቪዲዮ effect ኡን ነው የምንመርጠው። ስለዚህ አሁን እኔ እንደዚህ እንዲሆን ፈለግኩ እንበልና ይህንን click አድርገን effect ኡን እናስገባለን ማለት ነው። ከዛ እንደዚህ ይመጣልናል። ተሳስተን ሁለት music ነው ያስገባነው። ይሄኛው music አያስፈልግም፣ delete እናደርገዋለን። Delete ካደረግነው በኋላ ልክ እንደዚህ አድርገን effect ማስገባት እንችላለን ማለት ነው። ከዚህም በመቀጠል caption ነው የሚለው። አሁን ላይ generate ማድረግ ትችላላችሁ። እዚህ ጋር pro ነው እና እንግሊዘኛ ከሆነ ቪዲዮአችሁ እዚህ ጋር generate ማድረግ ትችላላችሁ። Filter የፈለጋችሁትን መምረጥ ትችላላችሁ። ከዛ እዚህ ጋር adjustment የሚል አለ፣ template እንደ መጀመሪያ ይጠቅሟችኋል ማለት ነው። ከዛ አሁን ደግሞ cut፣ clip cut እንዴት ማድረግ እንደምትችሉ ላሳያችሁ። አሁን ላይ ይህን cut አድርጌ ማሳጠር ፈለግኩ እንበል። ይህን cut አድርጌ ማሳጠር ፈለግኩ እንበልና ከዛ እዚህ ጋር የምታዩትን click ታደርጋታላችሁ። ከዛ cut ያደርግላችኋል። ከዛ ወይም ደግሞ እዚህ ጋር ዳር ዳር ላይ ትሄዱና የቪዲዮ ዳር ላይ cut ከተደረገው ዳር ላይ ሄዳችሁ ማንቀሳቀስ ወይም ደግሞ እንደዚህ አድርጋችሁ መቀነስ ትችላላችሁ። ከዛ ይሄ ይመጣልናል። አሁን ይሄ ስለማያስፈልግ delete እናደርገዋለን። Cut ስላደረግነው already። ይሄንም እንደዛው delete እናደርገዋለን። ስለዚህ አሁን ይሄንም እንደዛው drag እናደርገዋለን ማለት ነው። ከዛ ልክ እንደምታዩት ይሆንላል። ስለዚህ አሁን ይሄ sticker አያስፈልግም። ግን አሁን በቃ cut እንዴት እንደሚደረግ አውቃችኋል። የሚቀረን አሁን volume እንዴት መጨመር መቀነስ እንደምችል ነው። Volume ኡን እታች ላይ volume ኡን click ታደርጉታላችሁ። የ classical ኡን ነው አሁን መጨመር መቀነስ የምንፈልገው። ስለዚህ ይሄንን volume ኡን መጨመር መቀነስ ትችላላችሁ። ልክ እንደዚህ። Fade in, fade out የሚሉት ደግሞ መጀመሪያ ላይ ቀስ ብሎ እንዲገባ fade in መጠቀም ትችላላችሁ። ሲወጣ ደግሞ ቀስ ብሎ እንዲወጣ fade out መጠቀም ትችላላችሁ ማለት ነው። እነዚህን በሌላ ቪዲዮ አሳያችኋለሁ። ለአሁኑ እነዚህ በጣም ለ beginner የሚሆኑትን ያሳየኋችሁ። በቀጣይ ቪዲዮ ደግሞ deep down ገብቼ ያሳያችኋለሁ። አሁን የመጨረሻ improvement እንጨምርበታለን ማለት ነው። አሁን እዚህ ጋም sound ኡንም እንደዚሁ cut አድርገን ማጥፋት እንችላለን ማለት ነው። ዳዊት የሚለውን ጽሁፉን ከመጀመሪያው እሱ እንዲገባ ከዛ እንደዚህ ያደርግና ከዛ አኒሜሽን የምትለውን እዚህ ጋር click አድርጌ አኒሜሽን እመርጥለታለሁ። In እና out ሲገባና ሲወጣ ማለት ነው። ስለዚህ አሁን ይህን መረጥኩ እንበል ወይም ደግሞ ይሄኛውን መረጥኩ ወይም ደግሞ ይሄኛውን መረጥኩ እንበል። እሺ፣ out ደግሞ ይሄኛውን መረጥኩ እንበል። ከዛ loop ም ደግሞ እንዲቀና በዛው በቆይታው ጊዜ ምን እንዴት እንዲላችሁ እየተወዛወዘ ወይም ደግሞ የሆነ act እያሳየ እንዲቆይላችሁ ከፈለጋችሁ Loop መጠቀም ትችላላችሁ ማለት ነው። አሁን እኔ ይሄኛው loop መጠቀም ፈለግኩ ማለት ነው። ስለዚህ አሁን in አለው። ስለዚህ አሁን ቀስ ሲወጣ፣ አሁን ሲወጣ እንዳያችሁት ወጣ ማለት ነው።
Transition ለማስገባት ከፈለግን ልክ እንደምታዩት እችን click አድርገን የምንፈልገውን አይነት transition መርጠን ማስገባት እንችላለን ማለት ነው። አሁን የቀረን ኤክስፖርት ማድረግ ብቻ ነው። ስለዚህ ኤክስፖርት የምትለዋን button እዚህ ጋር እንጫናለን። ከዛ quality ያችን እዚህ ጋር እንመርጥና ከዛ በኋላ ኤክስፖርት ማድረግ ብቻ ነው የሚቀረን። ከዛ በኋላ ጋር frame per second እንመርጣለን ማለት ነው። 30 frame per second ለዩቲዩብ ተመጣጣኝ ስለሆነ 30 frame per second እናድርገውና ኤክስፖርት እንለዋለን ማለት ነው። ልክ እንደዚህ አድርጎ download ያደርግልናል ማለት ነው።